ትልቅ ነገር
ዛሬ ትልቅ ነገር ልንነግርህ ነው የመጣ ነው።
የእናንተ ትልቅ ነገር ምን? አሁን ደግሞ ምን ልንጋባ ነው ልትሉኝ?
ከሀገር ልንወጣ ነበር።
ጥሩ ሀሳብ ነው።
ተው ነው።
አዎ፣ ስናስበው አንተ ነህ መውጣት ያለብህ። የለመድነው
ጭራሽ አስገድዳችሁ ልታስወጡኝ ነው?
አረ ለሀገር ሸክም ነህ ሲጀምር ራሱ።
በቃ እዚህ ነዋ እንዴ፣ እኛ የለመድነው እዚህ ነው። ሌላ ቦታ እንትን ማለት
አያገባኝም እኮ ስለ እናንተ። ድጋሚ አንተ ከኔ ጋር መጣላት ካልፈለክ እየመጣ እንደዚህ አይነት ወሬ እንዳታወሪ።
እኛ ከምንሄድ አንተ ሂድ እያልን እኮ ነው።
አንቺ ብለሽኝ አይደለም የምሄደው፣ ባንናናቅ ይሻላል።
እሺ ቆይ ና፣ የት ነህ እንዴ?
አይ ሀይሚ በእናትሽ
ብሩኬ ብሩኬ በእናትህ እንዴ እውነት ነው።
የምትቀልዱበት እኮ በቃ እናንተ በመሰላችሁ
እየነገርንህ ነው
እየቀለድን እኮ አይደለም።
ሄዳችኋል። እኔ ደግሞ የወሰንኩት ውሳኔ አለ።
በመሰለው እንደውም የጀመርከው እኮ አንተ ነህ።
አንተም እኮ የማይሆን ህይወት ውስጥ ገብተህ ነበረ።
የከሰርኩት ነገር አለ።
ምንድን ነው የከሰርከው?
ከሰርክ?
ትኬት ቆርጫለሁ።
እኔ እሸፍናለሁ፣ ችግር የለም።
ምንም እኔ አልፈልግም።
ይሸፈንልሃል። በቃ
ትኬቱን አሳሰበ።
ሀይሚ በእናትሽ እኔ በቃ አስቤ የተውኩትን ነገር ምናምን ድጋሚ ሌላ ችግር አትፍጠሪብኝ።
ብሩኬ። እሺ እኔም ትኬት እቆርጣለሁ።
ሀይሚ እኔ አያገባኝም።
ቀላል ነገር ነው።
በቃ አሁን ራሴን ላዳምጥ።
ብሩኬ
እኔ ራሴን ላዳምጥ እኮ ነው ያልኩሽ። ሌላ ምን አልኩ? ለምን አትፈቅጂልኝ?
አብረን እኔ እናንተ ብቻ።
እኔ አልፈልግም። እኔ አልፈልግም ሀይሚ።
ሰላም ሰላም ሰላም፣ ውድና የተከበራችሁ የእኛ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ በጣም ደህና ነን። ዛሬ እንግዲህ ከች ብለናል ማለት ነው። እኔና ቅዱስ የት ነው አዎ፣ የት ነው ያለነው ግን?
ለየት ባለ ነገር። እንዴ ኢትዮጵያ ነው።
አረ ኢትዮጵያ አይደለም።
ለመሄድ አላሰብንም ገና።
አይ ሄደናል። አውቆ ነው እየቀለደባችሁ ነው። ያለነው ዱባይ ነው። እንዴ እንዴ ይቻላል እንዴ?
አይደለንም እንዴ?
አይ ነን፣ ዱባይ ነን ያለነው እና ያው ደስ ብሎኛል በነገራችን ላይ። እና ዛሬ የመጣ ነው ለምን ነበር?
ያው ዛሬ የመጣ ነው ዱባይ እንዴት እንደሆነች
ለማሳየት፣ ለእናንተ ለማስጎብኘት። ይሄኔ ይሄ ቦታ የት ነበር ማውቀው እያላችሁ ሊሆን ይችላል። ያው የትም አታውቁትም፣ ዱባይ ነው የምታውቁት። ዱባይ ያላችሁ ሰዎች
ሄዳችሁ ያው ሄዳችሁ አይታችሁታል። ማታውቁት ደግሞ ወይ በቲክቶክ ወይ በቲቪ ምናምን አይታችሁት ሊሆን ይችላል።
አይታችሁት ሊሆን ይችላል። ከዚህ በፊት ደግሞ ያው እኔና ብሩኬም ሄደን ነበረ ዱባይና ያው አይታችኋል ብዬ ዱባይን አስባለሁ። ይሄ ግን የዛኔ ያልተገኘንበት ቦታ ነበር። እኔና ለየት ያለ እንዴ በጣም ነው የወደድኩት።
አዲስ ቦታ ነው የወሰድኳት እና እንዴት ነው ወደድሽ? አያምርም?
አመሰግናለሁ በዚህ አጋጣሚ።
ችግር የለም ችግር የለም።
እና አሁን ለማንኛውም ጉራው ይብቃናል።
ይብቃ። ያለነው ኢትዮጵያ ነው፣ የትም አልሄድም።
ሲጀመር መጀመሪያም ተናግረዋል እኮ፣ እኔ ሆኜ እንጂ አንተ እኮ መጀመሪያ ነው።
የእሷ እንትን የእሷ ሀሳብ ነው ያለው።
ኧረ የኛ ጨዋ። እሺ ይሁንልክ። ለማንኛውም ውድ ቤተሰቦቻችን ዛሬ እንግዲህ ያው ለምን እንደመጣን ልንነግራችሁ ነው። ከዛ በፊት ግን ያው ትናንት በተለቀቀው ቪዲዮ አብዛኞቻችሁ ብዙ ነገር እያላችሁ ነበረ እና እኔ ምንም የወሰንኩት ነገር የለም፣ የትም አልሄድኩም። ያለሁት እዚሁ ነኝ ከቅዱስ ጋር።
እዚሁ ነን።
አዎ ለጊዜው እዚሁ ነን።
ለጊዜው።
ወደፊት ለመሄድ ካሰብን እንሄዳለን። ልንሄድ ነበር፣ ሀሳባችንን ትተነው ነው።
በደንብ ነው የተውነው።
አዎ በደንብ ነው የተውነው። እና ለምንድን ነው የተውነው?
ንገራቸው፣ አንቺ ንገራቸው።
እኔ ልንገራቸው?
አዎ።
እሺ ካልክ እሺ፣ አንተ እድሉን ከሰጠኝ እኔ እናገራለሁ። ያው ያልሄድንበት አንዱ ምክንያታችን ሌላ ሀገር ሄደን ለምን እንሰቃያለን? እኔና ቅዱስ ለምን እዚህ አንኖርም ብለን ተመካክረን ነው ነዋ።
አዎ በደንብ በደንብ።
ውሸታም አይደለም።
እና ምንድን ነው?
ለማንኛውም ሲጀመር ራሱ ለመሄድ አላሰብንም። ያው አስበን ነበር ግን ደርሶ መልስ ነው።
ደርሶ መልስ ነው።
አንተ ኧረ ተው ላውራበት እባክህን እንዴ። እሺ ለማንኛውም አስጠፋብኝ እኮ። እሺ ዛሬ የመጣንበት ዋነኛው ምክንያት ለመሄድ አስበን ነበር ግን አልሄድንም። ያልሄድንበት ምክንያት ደግሞ ከዚህ በፊት ያው ብዙ ነገሮች ሲፈጠሩ ነበረ። አሁን ወደ ቁም ነገሩ ስገባ ማለት ነው ብዙ ነገሮች እየተፈጠሩ ነበረ እና የነበሩት ሁኔታዎች ደስ አይሉም ነበረ እና ብሩኬም እያደረጋቸው የነበራቸው ነገሮች በጣም ያስጠሉ ነበረ፣ ይደብሩ ነበር። እያንዳንዱ የነበርንበት ሁኔታ ደስ አይልም ነበርና የዛን ሰዓት ራሱ ደስ በማይል ሁኔታ ውስጥ ሆኜ ሳወራው የነበረው ቅዱስን ነበረ። ሲደብረኝም አንዳንድ ነገሮችን ማውራት ስፈልግም ቅዱስን ነበር እያወራው የነበረው እና ዛሬ አንድ ትልቅ የሆነ surprise ልነግራችሁ ነው። አብዛኞቻችሁ እኔና ቅዱስ መሀል የሆነ ነገር ያለ እየመሰላችሁ ነበር። እኔና ቅዱስ መሀል ምንም ነገር የለም አይደል?
ምንም ነገር የለም። የምወዳት እህቴ ናት።
እኔም በጣም ማከብረው ወንድሜ ነው። የምር በቃ ደስ በማይሉ ሁኔታዎች ራሱ እያማከረኝ አንዳንድ ሀሳቦችን እየሰጠኝ እንዲህ ብናደርግ እኮ ጥሩ ነው እና እሱንም ልናስተምረው እንችላለን እያለ እየመከረኝ እያንዳንዱን ነገሮች አብረን ስናደርግ ነበረ ማለት ነው። እና እስከ ዛሬ የነበረን ነገር በሙሉ ያው ብሩኬ እያደረጋቸው የነበራቸውን ነገሮች በሙሉ ደስ ስለማይሉና እኔ በጣም ስለተናደድኩኝ ነበረ እንደዛ አይነት ነገር ውስጥ የገባሁት፣ ቅዱስን የሚያመጣሁት ምናምንና ከዛም በኋላ ደግሞ ያው እኔና ቅዱስ ሌላ ሀገር ልንሄድ ነው ብለን እንድናስብ ያደረገን ነገር ምንድነው? ሊንዳ ያው ብሩኬን አፍቅረዋለች እና ይሄ ቀልድ አይደለም፣ ወይም ደግሞ እኔና ቅዱስ መተን ምንም የለንም እንዳልነው አይደለም። እሷ ጋር የሆነ ነገር ተፈጥሯል። ይሄ እንዲፈጠር ያደረገው ደግሞ ምንድነው? የብሩኬ እሷን መቅረብ፣ እኔን ለማስቀናት ብሎ እሷን ማምጣቱ፣ መቀራረቡ፣ እሷን በጣም best መሆኑ ነው እሷ እንደዚህ አይነት ስሜት ውስጥ እንድትገባ ያደረጋት። እና የእሷ ብሩኬን ማፍቀር ነበረ እኔና ቅዱስን ራሱ አዎ፣ ሲያሳስበን የነበረው።
ሲያሳስበን የነበረው።
እና በቃ ምናልባት የሚወዳት ከሆነ እሱም ለእሷ ስሜት ካለው አብረው እንዲሆኑ ከህይወታቸው ልውጣ ብዬ ነበር። እኔና ቅዱስ መሀል ምንም ነገር ኖሮ ሳይሆን ግን ቢያንስ በቃ የሆነ ብቻዬን የሆነ ቦታ ራቅ ከምል፣ በጣም ወደው ወንድሜ ነው፣ ብዙ ነገሮችን ይመክረኛል ምናምን፣ ያ አማማክረው ሰው ነውና ከሱ ጋር ለምን የሆነ ቦታ ሄጄ ለማረፍ አልሞክርም፣ ብሩኬስ ለምን ደስተኛ አይሆንም ምናምን ብዬ አስቤ ነበረ። ግን እንዳየነው ከሆነ ደግሞ ብሩኬ ደስተኛ አይደለም።
አዎ፣ ያላሰብነው ነገር ነው የተፈጠረው እውነት ለመናገር።
አዎ፣ በጣም።
አንዳንዴ ሰውን ላስተምር ብለህ በምታረጋቸው እንቅስቃሴ መሀል ማታስበው ነገር ሊፈጠር ይችላል እና like አሁን ይህንን እንዴት መፍታት እንዳለብን እውነት ለመናገር ይከብደኛል፣ ለእኛም ይከብደናል።
ይከብዳል፣ በጣም ግራ የሚያጋባ ሁኔታ ነው። ግን እኛ መጀመሪያ ብሩኬን ለማስተማር ነበራ ማለት የሆነ ፉክክር ውስጥ ሲገባ
አንዳንዴ ምን ይባላል መሰላችሁ፣ የሆነ በእጅ ያለ ወርቅ እንደ መዳብ ነው ይባላል አይደል? ልክ ነኝ?
አዎ፣ ልክ ነህ።
እና ብዙ ጊዜ እንትን ነው፣ ቅርባችን ያለን ሰው እስክናጣው ድረስ አናውቀውም ምን ያህል እንትን ምንድን ነው የሚባለው ምን ያህል ዋጋ እንዳለው የምናውቀው ከኛ ሲርቅ ነውና like እሱን ነገር ደግሞ ለማስተማር ነበር የፈለግነው እኔና ሀይሚና።
ለኛ ዋጋ እንዳለው
በመሀል ደግሞ ያላሰብነው ነገር ተፈጥሯል። Like ሊንዳ እሱን አፍቅረዋለች፣ የእውነት ወደዋለች። So ምን ማድረግ እንዳለብን አናውቅም።
አላቅም ብቻ ያው ፈጣሪ ያውቃል። ግራ የሚያጋባው ነገር ደግሞ ብሩኬ እሷን አለማፍቀሩ ነው። ማለት ቢያፈቅራት እኮ ጥሩ ነበር፣ ግን አያፈቅራትም። እሷ ደግሞ እየተጎዳች ነው በመሀል። እና እኔ ለመሄድ ያሰብኩት የነበረው አንደኛ እሱ ደስተኛ ከሆነ ብዬ አስቤ ነበር። እኔና ቅዱስ እንደዚህ አይነት ሀሳብ ያመጣ ነው። ምክንያቱም መጀመሪያ በፉክክር ገባንበት፣ እያደረገ የነበረው ነገር ደስ ስለማይል እሱን ለማስተማር ምናምን ከቅዱስ ጋር መጣን። አንዳንድ ነገሮችን እንትናለን፣ በጣም ደስ የማይል ሁኔታ ውስጥ ገባን፣ እልህ ውስጥ ገባን ምናምና እያደረጋቸው የነበራቸው ሁኔታዎች የምር ለሊንዳ ስሜት ያለው ነበረ የሚመስለው ማለት ነውና እኔም እንደዛ አስቤ ነበረ። እና ያው ብሩኬ ለሊንዳ ምንም አይነት ስሜት ባይኖረውም ሊንዳ ግን ለብሩኬ የፍቅር ስሜት ተሰምቷታል በነበራቸው ቅርበት አንጻር ማለት ነውና ብቻ አላቅም፣ ግራ ያጋባል። የምሬ ነው። እኔ በጣም ግራ ገብቶኛል እና የወሰንኩት ውሳኔ እሱን ለማስደሰት ነበር፣ ግን ደስተኛ አልሆነልኝም። ትናንት በቃ የመጨረሻ አንዴ በቃ እንፈትነው ተባብለን ነበር። እስኪ በቃ የመጨረሻ እንትን ድርቅ እንበልበትና ምን እንደሚያደርግ። እኔ መጀመሪያ ሂጂ ሲለኝ አናዶኝ ነበረ። በቃ ማለት ለእሷ ስሜት አለው ማለት ነው ብዬ አስቤ ነበር አይደለ? መጥቼ እንደውም እያወራሁት ነበር።
ከቦክሱ በፊት ነው ከቦክሱ በኋላ?
ከቦክሱ በኋላ። የቦክሱ ሰዓትም አይተኸዋል እና ሂዷ ምናምን እያለ
እሱን ቀጣይ እናወራዋለን።
ቀጣይ እናወራበታለን።
ቀጣይ እናወራበታለን በደንብ።
አዎ። እና እንደዛ ስሜታዊ ሲሆን ምናምን እና ሂዷ ምናምን እኔ ምን አገባኝ አይነት ነገር ሲል በቃ እንድንሄድ ፈልጓል ማለት ነው ምናምን ብዬ በቃ መጨረሻ ሲጠራኝ ትናንትና እሺ ብዬ እስኪ የሚለውን ልስማ ብዬ ነበር የሄድኩትኝና እያንዳንዱ የነበረው ነገር ግን እኔና እሱ ተመካክረን ነበር ስናደርግ የነበረው። ግን ትናንት የምር ነበር የከፋው። የምር በቃ አይተኸዋል፣ ቪዲዮንም አይተኸዋል ብዬ አስባለሁ። እና እኔ ስለየው ራሱ የሆነ እንባ እየተናነቀው ምናምን ነበርና በቃ እንደዚህ በቀላሉማ አይሆንም ብዬ ነው ዝም ብዬ ራሱ የሄድኩትኝና ያየሁት ነገር ብሩኬን ደስተኛ አላደረገውም። እኔም የወሰንኩት ነገር ብሩኬን ደስተኛ አላደረገውም። ውሳኔ ደስ አይልም ማለት እኔ ለሱ ብዬ በወስንም ግን እሱ ደስተኛ አልሆነም። ስለዚህ ያለኝ አማራጭ ምንድነው? ሊንዳን ማስረዳት ነው። ማለት እኔ ከህይወታችን ለመውጣት ሞክሬያለሁ ሊንዳን ለማስደሰት፣ ምክንያቱም ሴት ልጅ ነች። እኔ ነገ የሆነ እኔ ላይ ቢሆንስ፣ እኔ ቢፈጠርስ፣ አንዳንድ ሰዎች ምንድነው ነግበኔ ይላሉና እንደዛ ቢሆንብኝስ ምናምን ብዬ ነበር ልረዳት የሞከርኩት። ግን እንደዛም ሆኖ አልሆነም እና ምንም ማድረግ አልቻልኩኝም። ሊንዳ በዚህ አጋጣሚ ይሄን ቪዲዮ ስታዩ ላንቺ ማለት የምችለው ነገር ቢኖር እባክሽን ማለት ብሩኬን የምትወጁ ከሆነ የምታፈቅሪው ከሆነ በቃ የእሱን ደስታ ተመኝለት። ምክንያቱም እሱ ደስተኛ አልሆነም። እኔ አይተሻል፣ ከህይወታችሁ ልወጣ ሞክሬያለሁ። ማለት እኔና እሱ እኔና ቅዱስ ተነጋግረን ቢሆንም እያንዳንዱ ነገር ግን የምር ነበረ። በቃ የምር እሱ የሚወድሽ ከሆነ ብሩኬ ላንቺ ስሜት ካለው ከህይወታችሁ ልንወጣ ነበር። የምሬ ነው። እኔ በግሌ ልወጣ ነበረ እና እያንዳንዱ ነገር እንደውም ለሱ እያማከርኩት ነበር። ደስተኛ ሁኜ አይደለም ግን ላንቺ ስል ነው። ምክንያቱም በቃ ብሩኬ የሚያስደስተው ከሆነ አንቺ የምትፈልጊውን አይነት ነገር ከሆነልሽ ብዬ አስቤ ነበር። ግን ብሩኬ እንዳየሹ ነው። የትናንቱን ቪዲዮ ካየሹ በጣም ከፍቶታል፣ ደስተኛ አይደለም። ስለዚህ እኔ ምንም ልረዳሽ አልችልም ከዚህ በላይ ከአቅሜ በላይ ነው። እንደዚህ አይነት ስሜት እየተሰማው ትቼው ብሄድና ሳይፈልግ ካንቺ ጋር ቢቆይ even በፍቅር እንኳን አብራችሁ ባትሆኑ ጓደኛው እንኳን ሆነሽ ደስተኛ ላይሆን ይችላልና ይሄንን መፍቀድ አልችልም። እንደዚህ ሲሆን ዝም ብዬ ማየት አልችልም እና ይቅርታ አድርጊልኝ። ከዚህ በላይ ልረዳሽ አልችልም። ከዚህ በላይ ልተባበርሽ አልችልም።
ብዙ ለፍተናል።
አዎ እኔና ቅዱስ ብዙ ለፍተናል። የምሬን ነው። እና የምትወጁን ሰው ደግሞ በግድ የኔ ካልሆነ አይባልም። እንደውም የሆነ አላ የምትወጁ ከሆነ ፍቅርሽን የሆነ አላ በተግባር አሳዩና አላ አይደለ የሆነ እንዴት ነው የሚባለው እሱ ለሚፈልገው ነገር ደስተኛ ሁኚ። እሱ በሚፈልገው እሱ በሚኖረው ህይወት ደስተኛ ሆነሽ አሳዩና ይሄ ነው ልልሽ የምችለው ነገር።
ያው የሚወዱትን ሰው ማስደሰት ማለት like እሱ የሚያስደስተውን ነገር ማድረግ ነውና like ከዚህ በፊትም የነበራቸውን ነገር ታውቂያለሽ። So አሁን ደግሞ እኔና እሷ ጋር ያለው ነገር ይፋ ስለሆነ እኔ እንጃ ያው የምትወስነውን ነገር ማየት ነው። እኔ ትረዳለች ብዬ አስባለሁ። እውነት ለመናገር
አዎ ግድ ነው መረዳት አለባት። ምክንያቱም ብሩኬ እንዳየኸው ነው ደስተኛ አይደለም።
አዎ ትልቁ ችግር የነበረው የኔና የሷ ጉዳይ ነው። Like እሱም እዚህ ውስጥ የገባው ደግሞ ለኔና ለሷ ጉዳይ ብሎ ነው። So ይሄ ነገር ተፈታ ማለት ያው ብሩኬን ማስደሰት ነው። በዚህ በኩል ደግሞ ሌላ ነገር አለ። So
እሱ እያሰበ ያለው ደግሞ ብሩኬ እያሰበ ያለው እኔና ቅዱስ መሀል የሆነ ነገር ያለ ነው የመሰለው እና እኔም ከነገርኩት አንጻር አንተም መተን እያሳየ ነው ከነበረው ሁኔታ አንጻር የሆነ በመሀላችን ግንኙነት ያለን የመሰለው ማለት በቃ አንተ ፍቅረኛዬ ምናምን ነው አድርጎ እያሰበ ያለው እና ግን እኔና እሱ መሀል ምንም ነገር የለም። እያንዳንዱ ነገር የገባ ነው በፉክክር በልህ ተገባብተን ነው ማለት እሱ
Actually እኔ like ብሩክን በደንብ ያስተምራል ብዬ ስላሰብኩበት ነው ይሄን ነገር የገባሁበት።
እና ይሆናል አይደል? እኔ እሱን ይዤው ስመጣ ራሱ ብዙ ነገር እያላችሁ ነበረ፣ ብዙ ነገር እየተባለ የደገፋችሁም አላችሁ።
የደገፋችሁም አላችሁ፣
በዚህ አጋጣሚ ምን ትላቸዋለህ? በጣም የወዱ ቤተሰቦች አሉ።
አዎ በጣም በጣም ትልቅ የሆነ family ነው የመሰረትኩት በእውነቱ። ግን ምን አለ መሰላችሁ like ሁለት ለሁለት ነበር የተከፈሉት I think አይደለ?
አዎ።
Like የሚደግፉትም ነበሩ፣ ለሱም ደግሞ ለሱ የሚደግፉ ሳይሆን የኛን የሚቃወሙ ነበሩ። Like እነሱ የሚደግፉ so እነዛም ትክክል ናቸው ብዬ ነው ማስበው፣ እነዚህም ትክክል ናቸው ብዬ ነው ማስበው። ምክንያቱም like አንድ ሰው እንደዛ የምር የብሩክ ያው fake መሆኑ ታውቋል። ግን የምር ቢሆን ኖሮ እኔን ሲያደንቁ የነበረው ወይ የኛን ነገር ሲወዱ የነበረው ነገር ልክ ናቸው። ብሩክ ደግሞ እዛ ጋር እሷን ለማስቀናት እስከሆነ ድረስ ያን የሚያደርገው እነዛም ልክ ናቸው። So ሁላችሁም የየራሳችሁ እይታ ልክ ናችሁና በእውነት በጣም respect አለኝ ለእናንተ፣ ትልቅ respect አለኝ። በጣም አመሰግናለሁ።
አዎ በዚህ አጭር ጊዜ ውስጥ በጣም ደስ የሚል family። በነገራችን ላይ የኔና የብሩኬ ቤተሰቦች በጣም ይለያሉ። የምሬን ነው።
በጣም እውነት
ስልህ በቃ ስናጠፋ ይመክሩናል፣ የሆነ ነገር ያሳዩናል።
ብዙ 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 ነው የሚባለው። እግዚአብሔርን በጣም
እንዴ አስታርቃቸው ላይ እየተባልክ ነበር እየነገርከኝ ነበረ።
በጣም ብዙ ሰው።
አዎ እና በዚህ ልክ ነው ዋጋ የሚከፍሉልን። የምሬን ነው። የኛ ህይወት ምን ግድ ሰጥቷቸው እኮ አይደለም። ስለ አንድ ቀን ምሳ አብልተናቸው ወይ አንድ ቀን የሆነ ነገር አድርገንላቸው አይደለም። በቃ እኛን ሲወዱን እንዲሁ ዝም ብለው ያለ ምክንያት የወደዱን ሰዎች አሉና በጣም ነው የምናመሰግነው። ልጅነት ይዞን ብዙ ነገር እናጠፋለን፣ በጣም ብዙ ነገሮችን እንትን እንላለን እና ያ እንኳን አላገዳቸውም እኛን ከመውደድ ማለት ነውና እሱ ብቻ አይደለም፣ ቅዱስንም ይዤ ስመጣ በጣም ብዙ ሰዎች የደገፋችሁኝ ሰዎች አላችሁ፣ ጀግና ያላችሁኝ ሰዎች አላችሁና እናንተንም በጣም ነው የማመሰግነው። በዚህ አጋጣሚ ሁላችሁንም በጣም ነው የምናከብራችሁ፣ የምሬን ነው። እና እንግዲህ ብሩኬን ዛሬ ነግሬዋለሁ፣ እፈልግሃለሁኝ፣ አልሄድኩኝም፣ እፈልግሃለሁኝ ብዬ ደውዬለታለሁ እና ሲመጣ ይሄን ነገር ስነግረው ወይ ደስ ይለዋል ወይ ደግሞ ይከፋዋል።
አላቅም፣ ደስ ይለዋል ብዬ አልጠብቅም። ምክንያቱም እኔ ደስ ሊለውም ደስ ላይለውም ይችላል።
ለምን ደስ አይለውም?
ለምን መሰለህ? አንደኛ ትናንት በጣም አስከፍቼዋለሁ። እንደዛ ሆኖ እምባ እየተናነቀው ትቼው ሲሄድ እና አይናደድም? እየቀለድኩ ነው።
ግን ግድ ነው ደግሞ እንደዚህ ግድ ነው ስልሽ አንድን ነገር አንድን ሰው ለማስተማር ደግሞ ያን ነገር real ማስመሰል አለ
ለማስተማር እና ደግሞ ለእናንተ ያለውን ቦታም ለማወቅ ስትሉ ግዴታ ደግሞ ማድረግ ያለባችሁን ነገር ታደርጋላችሁ። እና በዚህ አጋጣሚ ብሩኬ ሀይሚን ምንም በቃ ለሀይሚ ቦታ የለውም ምናምን የምትሉ ሰዎች እናንተንም ለማስተማር ያክል ነው ይሄን ነገር ያደረግነው። አይተሃል፣ ብዙ ነገር እያሉ ነበረ ምናምንና ብሩኬን በጣም ሲሰድቡት ነበረ ምናምን። እኔ በነገራችን ላይ ብሩኬ ለእኔ ትልቅ ቦታ እንዳለው አውቃለሁ፣ ግን የሚያደርጋቸው ነገሮች በሙሉ ያናድዱኛል። ማለት የሆነ አለ አይደለ፣ እኔ ከሱ የተሻለ እንደውም አስባለሁ አንዳንድ ጊዜ፣ የምር አያስብም ማለት አይደለም፣ ግን በጣም ከኔ የባሰ የልጅ ስራ ይሰራል። ብዙ ጊዜ ተናዳጅ ነው፣ ስሜታዊ ነው። የሚያደርጋቸውን ነገሮች በሙሉ በቃ የሆነ አለ አይደለ፣ እና እነዛን ነገሮች ለማስተማር ስል ነው ያደረኩት ሁሉንም ነገር። እና ሁላችሁም ደግሞ ይሄን ነገር ማወቅ አለባችሁ። የምር እኔ ትናንት ራሱ ያየሁት ነገር እኔ ከኔ እኩል አይታችኋል ብዬ አስባለሁ። በጣም ትልቅ ቦታ እንዳለው፣ እኔን ማጣት እንደማይፈልግ ነው የተረዳሁት።
በጣም።
ምክንያቱም እኔ ለእኔ ግድ ባይሰጠው ስሄድ የራስሽ ጉዳይ ማለት ይችል ነበር። ከትናንት ወዲያ ምናምን እንዳደረገው አንተ የቦክስ ዕለትም ከዛም በኋላ ደግሞ ከሊንዳ ጋር ሆኖ ምናምን ብቻ ጠርቻቸው ብዙ ነገር እና ሂጃ ምናምን ብሎ አመናጭቆኝ ምናምን ነበር የሄደውና ትናንት ይቅርታ ጠይቆኝ ምናምን ጠርቶኝ መሄድ የለብሽም ሲለኝ በጣም ነው በቃ እኔ እንጃ ልቤን ነክቶታል። እውነት ስነግራችሁ ግን ማድረግ የነበረብኝን ነገር እስከ ጥግ መሄድ ስለነበረብኝ ነውና
ተቆጣጥረሽ እዚህ ድረስ ራሱ በመሄድሽ በእውነት ለእኔ ምንም ላይመስለኝ ይችላል።
አዎ።
Like እናንተ ጋር ችግሩ so እዚህ ድረስ በመሄድሽ ራሱ
አዎ፣ ሁሉንም ነገር ተቋቁሚ ግድ ነው። አመሰግናለሁ። እና ግዴታ ነው በቃ የምትፈልጉትን ነገር ለማግኘት ሁሉንም ነገር የሚሰማችሁን ስሜት ተቋቁማችሁ መሄድ አለባችሁ። እና ብቻ ይሄ ነው ልላችሁ የምችለው። ብሩኬ እስኪመጣ ድረስ እንጠብቀው። እዚህ ቦታ የሆነ የምቀመጥበት ቦታ ምናምን የለም ወይ? ወደዛ እንሄዳለን።
ወዴት እንሂድ?
እስኪ ወደዛ እንሂድ። እሱ የሚመጣበት አዎ፣ መግቢያው በዛ ነው።
በዛ የሚመጣው? እንጠብቀው።
እሱ እስኪመጣ ድረስ ስንጠብቀው ደውዬለታለሁ፣ ይመጣል ብዬ አስባለሁ። አልሄድኩም ስለው የምርሽን ነው ምናምን አለኝ። በቃ እንደ ሄድኩ አድርጎ ነው ያሰበውና ብቻ ቤተሰብ አብራችሁ ይሁኑ እስከዛ ድረስ።
ሰው ከወዳጅ ርቆ ሲኖር ያለ ዘመን ይቆረቁረዋል የሄደበት መንገድ። ሰርቼ ማደሬን ከሰው መግባባቴ መች ዘዴ ፈጠረ ለብቸኝነቴ። እንደ ተልባ ስፍር ወዳሸርተት ካለ ምን ሊበጀው ልቤ ስለሰው አለለ። ያሰብኩት ያለምኩት መች ሆነ የጠረጠርኩት ፈልጌን እኔ አልፈጠርኩትም ከሱ መለየት። ይህ ብቻ ነው ዘመዴ ለኔ የቀረበ። ወዳጄም ባስቀመጥኩት ሳጣው ጊዜ ሲገጥመኝ ሰው ነኝና፣ ሰው ነኝና፣ ሰው ነኝና ሳላገኝ ወይ ሳላይ ሳላገኝ።
እና ቤተሰቦች እንግዲህ እስካሁን ድረስ እየጠበቅነው ነው። ቪዲዮን ላቋርጠን ከእንደገና ነው የቀጠልነው።
ደከመን
ደከመን። አላውቅም።
ሄደ እንዴ ዱባይ?
እኔ ምን አውቄ፣ እኛም ፍለጋ አላውቅም። ብቻ እስኪ walk እናድርግ። እኔ የምር እዚህ ቁጭ ማለቱ ራሱ ደከመኝ። አዎ።
ምን ሆኖ ነው ግን የቀረው?
አንቺን እየፈለገኝ ነው።
ኧረ እባክህ።
በፍቅር ሰንሰለት ታሰረና ልቤ በፍጹም አቃተኝ መናገር አስቤ አንተን ሳስታውስ እንባዬ መጣ፣ እህል ውሃ ጠላው ገባሁ ጣጣ። ምን ትጠቀማለህ በሞት ባንተ ፍቅር? ተው አብረን እንሁን ማመንታት ይቅር። ምን ትጠቀማለህ በሞት ባንተ ፍቅር? ተው አብረን እንሁን ማመንታት ይቅር። በፍቅር ማዕበል።
ኧረ መንቀባረር።
ማን እሱም?
አንተ ነህ እንጂ።
እንዴ ደከመኛ። ይኸውልህ እየዞርኩ እየጠበቅኩ ታዲያ።
በጣም ነው የደከመ።
እንዴ ታዲያስ?
እኔም አላልኩኝ።
ስሚ።
ደብሮት ነው ግን ማለት የቀረው ለምንድን ነው?
ስሚ፣ መጀመሪያ ሲመጣ እናስቀናዋለን። እሺ እንደውም አስቀናዋለሁ እንዲጣላኝ ነው የምገፋፋው።
ምን እንደሚመክረኝ ቤተሰብ ስሙ። መጀመሪያ ሲመጣ እናስቀነዋለን ይለኝ። ምን ልታረግ ነው?
እንትን ነው ብለው እንደውም እንትን ነው በለሽ። እንደውም አንተ ነህ ከሀገር መውጣት ያለብህ።
እንበለው።
ለሀገር ሸክም ነህ።
አይ ተንኮሉ ብቻ።
እንደዛ ነው።
አሁን እኔን ተንኮለኛ ትሉኛላችሁ።
ለምን አልሄዳችሁም ካለ በቃ።
እሺ እኔ እስማማለሁ፣ ደስ ይለኛል።
እኛ ሀገራችን ከሀገራችን ተለይተን መኖር
ግን ድጋሚ እንዲናደድ አልፈልግም። ቶሎ ብለህ
ልነግረዋለን። ትልቅ ዜና እኮ ነው።
እሱማ ትልቅ ዜና ነው። አላውቅም መጥቷል። በነገራችን ላይ በስንት መከራ።
ውይ መጣ።
እሺ እና እንዴት ነው የምንሆነው?
በቃ አሁንም ስለ እንቁምስ ጭምር።
Hi ሸበላው።
እንዴት ነሽ?
አታስብ፣ ዛሬ አልመታም።
ልትማታ ማስባል። ሰላም በላቸው ቤተሰቦችን።
ሰላም፣ እንዴት ናችሁ? አለሁ እግዚአብሔር ይመስገን ደህና ናችሁ?
እንዴት ነህ?
ደህና ነኝ በጣም።
ዛሬ ጠራን ለምን ነበር?
ዛሬ የሆነ ነገር ልነግርህ ፈልገን ነበር። Like ልንወጣ ፈልገን አልነበር? ትተነዋል መውጣቱ።
ከዚህ ነው አንድ በአንድ ላይ ነው የተዋችሁት?
አዎ፣ ልንሄድ ከሀገር ልንወጣ አልነበር?
አይ ልንወጣ አስበን ነበር።
ጥሩ ሀሳብ ነው።
ተው ነው።
አዎ ስናስበው አንተ ነህ መውጣት ያለብህ።
አዎ።
ምን ማለት ነው?
አንተ ነህ መውጣት ያለብህ።
እኛ ሀገራችን ላይ ነው የሚያምርብን የለመድነው።
ጭራሽ አስገድዳችሁ ልታስወጡኝ ነው?
አረ ለሀገር ሸክም ነህ ሲጀምር ራሱ እዚህ መሆን የለብን፣ መሄድ አለብን። ሸክም አይደል?
አንከባበርም።
ይኸው እስኪ የሚያክል ሰውዬውን እዚህ ኢትዮጵያ ላይ ሸክም እኮ ነው።
ለምን ስነ ስርዓት ነው?
እኛ መሄድ የለብንም፣ አንተ ነህ መሄድ ያለብን አለቃ።
አይ ብንከባበር ይሻላል። የምር አስደብርሻለሁ። ለዚህ ከሆነ የምጠሪኝ የምር አስደብርሻለሁ።
አይ
አይደለም፣ እኛ በቃ እዚህ ነዋ እንዴ፣ እኛ እዚህ የለመድነው እዚህ ነው። ሌላ ቦታ
አያገባኝም እኮ ስለእናንተ አያገባኝም። ድጋሚ አንተ ከኔ ጋር መጣላት ካልፈለክ እየመጣ እንደዚህ አይነት ወሬ እንዳታወሪ።
እኮ እኛ ከምንሄድ አንተ ሂድ እያልን እኮ።
አንቺ ብለሽኝ አይደለም የሚሄደው፣ ባንናናቅ ይሻላል።
አይ እንትን እኮ ነው የሚሻለውን ነው እኮ የኛ የመረጥነው። Like እዚህ ላይ ደርሰናል፣ እዚህ ሀሳብ ላይ ደርሰናል።
የራሳችሁ ጉዳይ እንደፈለጋችሁ መሆን ትችላላችሁ። ገብቶሻል? ብንከባበር ግን ይሻላል።
ምን ማለት ነው?
አይደለም በቃ እኔ ትናንት ላስቆምሽ ሞከርኩ፣ አይሆንም ማለት የራስሽ ጉዳይ በቃ ሂጂ ብለሽ ብለሽ መተሽ ከሀገር ውጣ ምናምን ብለሽ ጓታ ያለሽ እናንተ ማንም አይደላችሁ።
አይ እኛ እኮ በቃ ተመካክረን እዚህ ደረጃ ላይ ደርሰናል።
በቃ እንከባበር። አንተም ስላልከኝ አንቺም ስላልሽኝ አይደለም እኔ የምሄደው አይደል?
እኔ ከሀገሬ የትም መሄድ አልፈለኩም። ሳስበው በቃ ከሀገራችን ይቅርታ፣ እውነት ነው።
የሰው ሀገር የሰው ነው፣ ምን ይጠቅማል?
በጣም ይቅርታ።
ሀይሚ ችግር እንድፈጥር ነው የምትፈልጊው?
አይደለም።
ካልፈለግሽ አፍሽን ዝጊ በቃ።
ለምንድን ነው ችግር
እኮ አፍሽን ዝጊ በቃ።
ምን
የተሻለውን ነገር እኮ ነው ለአንተ ያሰብነው።
እንከባበር። ካሜራ እያመጣሽ አሰሪ እዚህ መኖሪያ ተወሪ። የምሬን ነው። እንከባበር ይሻላል።
መሄድ አለብህ በቃ። ለሀገራችን ሸክም አትሁን።
እኛ እኮ አስበንልህ እኮ ነው ለለት።
እዚህ ጋር ጸብ እንዳይነሳ ከፈለጋችሁ አርፋችሁ ቁጭ በሉ። ሲጀመር ከዛሬ በኋላ እንዳትደውሉ።
እንደባለፈው ዝም የለም።
ቦክስ ምናምን የባለፈው ራሱ ድኗል አይደል?
አይ ቢስ
ዝም የለም።
አዎ።
እሺ ና ምታኝ።
እሷ በዱላ አያምንም።
ልቀቂኝ አንቺ።
በዱላ አያምንም እሱ።
እኔ በዱላ ማመን ሰው አይደለሁም።
እኮ ካላመንክ እኔ አምናለሁ። ልምታ እኔ አንተን አምናለሁ።
ታምናለህ?
ከዛ ምን ታመጣ ነው?
ሀይሚ ትደረብልኛለች።
እኔ እያለሁ ቆይ እሺ፣ ቆይ አንዴ።
እንከባበር። ዞር በይ።
ቆይ አንዴ እሺ።
ዞር በይ።
በቃ ይብቃ። ስማኝ፣ የምር ዛሬ ጠራሁህ እንደዚህ ልልክ አይደለም።
ሀይሚ ዞር በይ።
እግዚአብሔርን ቆይ አንዴ እንዴ
እንደዛ አይደለም።
ችግር ነው።
እንዴ ምን ሆነህ?
ልቀቀኝ።
የምር ቆይ
እንዳትነኩኝ። እኔ ከኔ ጋር ነገር ካልፈለጋችሁ ዞር
ምን ሆነህ ነው? አንዴ ቆይ እሺ፣ ይቅርታ ዝም በል አንዴ፣ አንዴ ዝም በል እሺ፣ ልንገርክ።
ምን?
አይ በቃ የሆነ ትልቅ ነገር
ዛሬ ትልቅ ነገር ልንነግርህ ነው የመጣ ነው።
የእናንተ ትልቅ ነገር ምን? አሁን ደግሞ ምን ልንጋባ ነው ልትሉኝ ነው?
አንድ ላይ እንውጣ እሺ፣ ሶስታችን።
ብንከባበር ይሻላል። የማይሆን ወሬ አታውሩ እባካችሁ።
አንተ በቃ ከዚህ በላይ ጨጓራውን አታቃጥለው እንዴ። ምንም ቢሆን እኮ እሺ ፈራ?
እንዳይሰነዝር ባለፈው።
እሺ ብሩኪ ዛሬ ጠራን ልንገረዋ።
እሺ ንገሪኝ።
ዛሬ ጠራንህ ከሀገር ልንወጣ ነው እያልንህ አውቀን ነበረ እና ሲቀጥል ደግሞ እኔና እሱ እስከ ዛሬ ድረስ በመሀላችን ምንም ነገር የለም። አንተ ምን አይነት ቦታ እንዳለ እና ደግሞ የሆነ አንዳንድ ነገሮች የምታደርጋቸው ነገሮች ደስ የማይሉ ስለነበሩ አንተን ለማስተማር እኔና እሱ ተመካክረን ነው።
ነው
ሲቀጥል አንተ ሊንዳን ስታመጣት እኔ ከቅዱስ ጋር ምናምን አውርቼ ከቅዱስ ጋር መጣን። በፉክክር ቢሆንም ግን ከሀገር ለመውጣት ያሰብነው ያው ሊንዳ አንተን አፈቅራለሁ ስትልህ ከህይወታችሁ ለመውጣት ነበር። ማለት የነበራችሁ ግንኙነት real ነበር የመሰለኝ።
እኔ አላምናችሁም።
የምሬን ነው።
ትናንትና እንደዛ ጠይቄሽ ነበር የመጨረሻ አይደል? እኔ አላምናችሁም።
እንደዛ ደግሞ ካላደረገች አንተን ማስተማር አትችልም። እስከ መጨረሻ ካልሄደች ምን
አባሰችው እኮ አባሰችው።
ምን ባሰ? የት ነው የምትሄደው?
የምሄድበት ነው።
ኧረ እባክህ እኔን ትተህ የት ነው የምትሄደው? አትሂጂ ስትለኝ አልነበር?
ምንም እኔ ጨርሻለሁ።
ደስ አላለህም? እሺ ማለት የት ነው የምትሄደው?
የምር ልሄድ ነው በእውነት ልሄድ ነው። የምሄድበትን ታያለሽ። እዛ ሆኜ እደውልልሻለሁ።
እና እኛ ምን እንሂድ? ምን ችግር
አብረን እንሄዳለን።
ኢትዮጵያ ውስጥ አይደል?
ምን ችግር አለ ታዲያ?
ታዲያ አብረን እንሄዳለን። የት ነው?
ቀልድም ብዙ ይሆናል አይደለ? ሲበዛ ይደብራልሽ።
እንዴ መስበዛ
ትናንትና ጠይቄሽ ነበር እኮ ሀይሚ፣ የቀለዳችሁ ነው ወይ ብዬ ጠየቅኩሽ። በቃ አይደለ?
በቃ ትናንትና የመጨረሻ ውሳኔ ሲቀጥል ደግሞ ይሆናላ ሊንዳንም እንዳትጎዳ ስለፈለኩ ነበረ።
ሰው እኔም የራሴን ውሳኔ ወሰንኩኝ። ምንም ላደርግ አልችልም።
እንደዚህ
ምንም ላደርግ አልችልም። የዛሬ ሳምንት የዛሬ ሳምንት እሄዳለሁ።
እሄዳለሁ። የት ነው የምትሄደው እንዴ? የት ነው የምትሄደው?
የምሄድበት እሄዳለሁ። ታይኛለሽ እዛ እናያለን።
የትም አትሄድም ብሩኬ።
እሱም ታያለሽ። ትናንት ለመንኩሽ፣ ጠየቅኩሽ፣ ማይሆን ነገር አልሽኝ። እኔም የራሴን ውሳኔ ወሰንኩ።
እኔ እኮ ትናንት በሆንከው ሁኔታ ነው ሲጀመር ይሄ ቤት ገብተን ምናምን እንደዚሁ ነው ማየታችን። ከዚህ በላይ እንደውም ሌላ ነገር ነበር፣ ከዚህ የበለጠ ነገር ነበር ያሰብነው
እኮ። ትናንት ምን ሆንኩኝ? ምንም እኮ ጠየቅኩሽ ሁላ በቃ ወስኛለሁ ብለሽ ነው አይደል?
በጣም ኧረ እባክህ እንደዛ ሆነ። እኮ እና ከፍቶህ ነበር በጣም።
ምን ላድርግ?
ከፍቶህ ነበር በጣም። እሺ ቆይና የት ነህ እንዴ? ብሩኬ ብሩኬ በእናትህ እንዴ ምን ነው
ሀይሚ በእናትሽ የምትቀልዱበት እኮ በቃ እናንተ በመሰላችሁ ሄዳችኋል።
እየነገርንህ ነው
እኔ ደግሞ የወሰንኩት ውሳኔ አለ።
በመሰለው እንደውም
አንተም እኮ የማይሆን ህይወት ውስጥ ገብተህ ነበረ።
ምንም አልገባሁም። እኔ የማደርገውን ነገር ጠንቅቄ ነው የማውቀው። በጣም በዛ አንቺ ደግሞ እሺ ሀይሚ በእናትሽ ተይኝ።
እሺ ቆይ ብሩኬ በእናትህ ተረጋጋ።
እኔ ምንም የምልሽ ነገር የለም። ምን ልበልሽ? ምንም የምልሽ ነገር የለኝም እንዴ ትላንት ለመንኩሽ አይደል? በቃ ለመንኩሽ፣ ወሰንኩ። ምን ላድርግሽ?
እና ከትናንት በትናንት ቀን ነው በአንድ ቀን ነው የምትወስነው?
አሁን እኮ ትናንትና እየለመንካት የነበረው እኮ ቅዱስን ታዩ ነው አይደል? እኛ ደግሞ እየነገርን ያለነው ውሸት ነው ሁሉ ነገር።
እኛ በመሀላችን ምንም ነገር የለም።
እኔ ደግሞ ያደረኩት ነገር አለ፣ የከሰርኩት ነገር አለ።
ምንድን ነው የከሰርከው?
ትኬት ቆርጫለሁ።
እኔ እሸፍናለሁ፣ ችግር
ምንም እኔ አልፈልግም።
ይሸፈንልሃል። በቃ
ትኬቱን ያሳሰበ
ሀይሚ በእናትሽ እኔ በቃ አስቤ የተውኩትን ነገር ምናምን ድጋሚ ሌላ ችግር አትፍጠሪብኝ። እንዴ ይሄ ሁሉ ጊዜ የትላንቱ ቀን አይበቃሽም ነበር?
እንዴት በአንድ ቀን
በቅቶኝ እኮ ነው የመጣሁት። እውነቱን ልነግርህ እንዴ ከዚህ በላይ ነበር እኮ ያሰብኩትኝ። እንደው
እሺ በቃ እኔ ብቻዬን ተወኝ። እሺ በእናታችሁ ብቻዬን ተወኝ። በቃ እኔ ብቻዬን ልሁን። በቃ አልፈልግም።
ምንድነው ብቻ የምትሆነው?
ብቻዬን መሆን ነው የምፈልገው።
ብቻ እንድትሆን አልፈልግም።
ብቻዬን መሆን ብቻዬን መሆን ነው የምፈልገው።
እኔ እያለሁ ለምንድነው ብቻ የምትሆነው?
ሀይሚ በቃ እኔ ልረጋጋ፣ ራሴን ላዳምጥ።
ለምን
እንዴ የምታረጉት ነገር በቃ ልክ አልነበረም።
በአንድ ቀን ነው የምትወስነው?
ወሰንኳ። ምን ላድርግ? ምን ላድርግ?
ብሩኬ አትቀልድ።
ሁሉም በእጅ አይደል እንዴ? ወሰንኩ።
አትቀልድ።
ምንም አልቀለድኩም።
እየቀለድክ ነው?
በእውነት የምሬን ነው።
የሆነ ነገር በለው። ምንድን ነው የሚለው?
ምንድን ነው? ቆይ እንደዚህ ያስወሰነህ ምክንያት ንገረን እስኪ። ምንድን ያስወሰነህ ምክንያት?
ምንም
ከቅዱስ ጋር ያለሽ ነገር ምናምን እውነት ነው ወይ እያልከኝ አልነበር?
በቃ እኔ ወሰንኳ። ትላንትና መናገር ትችይ ነበር አልኩሽ፣ ለመንኩሽ።
እንዴ የምታረጉት ነገር ሁሌ እየጠራችሁ የምታረጉት ነገር ሳክስ ነው ይመስለው።
እና በአንድ ቀን ነው የምትወስነው?
እንዴት ነው ማልወስነው? ማንኝ እኔ በቃ ወሰንኩ። ታውቂኛለሽ አይደል? ስወስን ወሰንኩ በቃ።
ሰው የሚያስወስንህ ደግሞ ትልቅ ጉዳይ ይሄ ነበር።
እሺ ምን ላድርግ? እኔ አሁን ምን አድርግ ነው የምትሉኝ? ለምን ብቻዬን አትሆኝም? እሺ ብቻዬን መሆን ነው ፈልገው።
ይቅርታ። እሺ እኔ ከሊንዳ ጋር ደስተኛ የምትሆን መስሎኝ ነበረ።
ብቻዬን መሆን ነው የምፈልገው።
ስማኝ
ሊንዳ፣ ከነ ሊንዳሽ የፈለግሽው መሆን ትችያለሽ። ሰማሽኝ አይደል?
ብሩኬ
ብቻዬን መሆን ነው ፈልገው። ለምን ብቻዬን መሆን እንደሆነ አታረጊም? እሺ ብቻዬን ልሁን። አሁን እኔ መረጋጋት አልችልም።
ብቻህን አልተውህም።
መረጋጋት አልችልም። ትላንትና የመጨረሻ ለምኝ ነግሬሽ ነበር አይደል?
ትረጋጋለህ።
ነግሬሽ ነበራ የሚቆጭሽ ነው ይቆጭሻል ብዬ አይደል?
ነግረኸኛል
እኮ። አሁን ብቻዬን አይሚ ከቻላችሁ እንዳታወሩኝ በቃ።
ብሩኬ
ቆይ ሊያስወስን የቻለበት ምክንያት ምንድን ነው?
አይሚ አታናጂኝ።
በአንድ ቀን ነው እንዴ ያንተ ውሳኔ ደግሞ እንደዚህ በቃ አንዳንዴ ውሳኔዎችን ተረጋግተህ ወስን።
አታናጂኝ። አያገባሽም። በቃ
አሁን ቢሆን ሌላ ነገር ውስጥ አንግባ ብሩኬ።
ምንም ውስጥ አልገባም። ብቻዬን ተወኝ እኮ ነው ያልኩት አይደል? እኔ ራሴ ማዳመጥ ፈልጋለሁ።
እሺ ተረጋጋ ብሩኬ።
እኔ ብቻዬን መሆን ነው የምፈልገው። ራሴን ላዳምጥ በቃ።
እኔ ብቻ እንድትሆን አልፈልግም። እንደዚህ ተናደህ ብቻ እንድትሆን
እኔ አልተናደድኩም። ራሴን ላዳምጥ በቃ። በቃ ምቀልጅበት አይሚ፣ በእግዚአብሔር በእናትሽ በእናትሽ እሺ ተይኝ፣ በእግዚአብሔር እኔ ማንንም አልፈልግም።
እሺ አብረን
ብቻዬን መሆን ነው የምፈልገው። በእናትሽ አይሚ ስሚኝ በቃ እሺ ልለምን፣ ቅዱስ ያዝልኝ በእናትሽ።
እኔ ብቻህን አልተውህም። ብቻህን አልተውህም።
አንተን ነው የሚይዝህ እንጂ ወዴት ነው እሷን?
እኔ ብቻዬን መሆን ነው የምፈልገው። እንዴ ብቻዬን ራሴን ማዳመጥ እፈልጋለሁ።
ማን
ማንንም አልፈልግም። ራሴን ብቻ ማዳመጥ እፈልጋለሁ። እንዴ መብቴንም ልነፍጉኝ ነው እንዴ?
ቀላል ነገር ነው
እኮ ነው። በቃ ለእናንተ ሊመስላችሁ ይችላል። እኔ የገባሁበት ነገር አለ። በቃ እናንተ ቀልድ ነው ብላችሁ የገባችሁበት የራሳችሁ ጉዳይ።
ቀልድ ነው ብለን አይደለም የገባነው
እንዴ።
እሺ እኔም ትኬት እቆርጣለሁ።
ቀላል ነገር ነው።
እኔ አያገባኝም። በቃ አሁን ራሴን ላዳምጥ እኔ ራሴን ላዳምጥ እኮ ነው ያልኩት።
ብሩኬ።
ሌላ ምን አልኩ? ለምን አፈቅድልኝ? እኔ አልፈልግም።
እኔ እናንተ ብቻ።
እኔ አልፈልግም አይሚ። እኔ ራሴን በቃ መሆን ነው ፈልገው።
እኔ እናንተ ብቻ።
ብቻዬን መሆን አልችልም።
እኔ እኮ ደስ ይልሃል ብዬ ነበር ያሰብኩት እንደዚህ አይነት ነገር መጥቼ ስነግርህ።
ቆይ ከዚህ በላይ ምን አለ?
ትናንት እንደዛ ስትል
ትናንት ጠየቅኩሽ አይደለ? ይቆጭሻል እኮ አልኩሽ። በቃ ወሰንኩ። እንዴ ወንድ ልጅ ነኝ።
እንዳይቆጨኝ ደግሞ መጥቼ እየነገርኩህ ነው።
ወንድ ልጅ ነኝ፣ ደፋር ነኝ አይደል?
አውቃለሁ።
በቃ ረፈደ። ምንም ላረግሽ አልችልም። አሁን ራሴን እንዳዳምጥ እሺ እንኳን ጊዜ አትሰጪኝም። ራሴን እንዳዳምጥ ጊዜ አትሰጪኝም።
አላመነኝም እንዴ ንገረው።
አላመንከነው ነው
እኔ ስለ እናንተ ጨዋታ ምናምን ምናምን አላመንከኝ። ምን አገባኝ ምን አገባኝ አልሽኛ። እሺ ተቀበልኩ እኮ አሁን ልረጋጋበት እኮ ነው ያልኩሽ እኮ ልረጋጋበት ጊዜ ስጪኝ በቃ።
ስማኝ፣ አብረን እንሂድ። እኔ እንደዚህ ሆነ ትቼ መሄድ
ለምንድን ነው የምታጨልኝ? በእናትህ እኔ ብቻዬን መሆን ነው የምፈልገው። ብቻዬን ልሁን በቃ በእናትሽ።
እኔ ብቻ እንድትሆን አልፈልግም።
ይድርቀት።
እሺ አትናደድ በቃ።
አረ እሺ እንዳልናደድ እኮ ብቻዬን ተውኝ በቃ። ብቻዬን መሆን ነው ፈልገው እኮ ነው ያልኩት። አረ ራሴን ላዳምጥ በቃ።
እሺ እዚህ ጋር ትሁንልህ።
እየፈለጋችሁበት ሂዱ። እኔ ብቻዬን ልሁን በቃ። ብቻዬን ልሁን ሀይሚ።
ብሩኬ
ብቻዬን ልሁን በእናትሽ። እኔ ብቻዬን ልሁን እኮ ነው ያልኩት። አረ ለምንድን ነው የምትደርቂው?
እኔ ብቻ እንድትሆን
እኔ ደግሞ እፈልጋለሁ፣ ራሴን ማዳመጥ እፈልጋለሁ።
እሺ አትናደድ።
አልናደድም። እሺ በቃ እኔ ምንም አትበሉኝ፣ ዞር በሉልኝ።
ቆይ ብሩክ ጥፋተኛ ናችሁ እያልከን ነው?
እሺ አይደላችሁም። በቃ እንደፈለጋችሁ። በቃ እኔ አልጨቃጨቅም። በእናትህ
ምንድን ነው ጭቅጭቅ እኮ አይደለም ይሄ።
ሁላችንም እኮ ጥፋት አጥፍተናል አይደለ? ጥፋትም ከሆነ ይሄ ሁሉ ነገር ውስጥ ደግሞ ያስገባን ያንተ ፉክክር መግባት ነው አይደለ?
ለምን ዞር አትሉልኝ? እኔ ልረጋጋ እኮ ነው ያልኩት አይደል? ምን አልኩሽ? እሺ እንድረጋጋ ከፈለግ ዞር በይ እኮ ሂዱልኝ በቃ
እሺ እኮ። እሺ ተረጋጋ።
ቁጭ ብሏል። በቃ ይረጋጋ፣ ተይው ተረጋጋ
እኮ ሂዱልኝ።
እኔ ብቻ አንተ የትም አልሄድም።
አይሚ ችግር እንፈጥር ነው ፈልጊው አይደለም? በቃ ብቻዬን ተይኝ። እሺ በይኝ። ለምን እሺ አትይኝም?
Okay ብቻ
ላውራ ከራሴ ጋር በቃ ላውራ፣ ማንንም አልፈልግም።
ምን ማለት ነው?
አማርኛ ነው ያወራሁት። በቃ ማንንም አልፈልግም ከራሴ ጋር።
እኮ ደስ ብሎ ታቅፈኛለህ ብዬ ነበር ያሰብኩት። የምር
ቀልደኛ ነሽ።
ያጠፋችው ጥፋት አለ ብሩክ? እሷ
አረ ምንም ምን ታጠፋላችሁ እናንተ? አይሚ በቃ ለምን ብቻዬን እንደሆነ አፈቅጂልኝም? በእናትሽ በቃ ብቻዬን ልሁን። ትላንት ሁሉም ነገር የመጨረሻ ነው የመሰለኝ። በቃ ምንም አልፈልግም። እየቀለዳችሁ ነው ምናምን እልህ ነው። በቃ
ወደምትሄድበት ነበር የቆረጥከው?
እኔ አልፈልግም።
የቆረጥከው
የት እንደምትሄድ እኔ በምን አውቄ ነው የምቆርጠው? የራሴ የምፈልግበት ቦታ ነው የሄድኩት። በቃ አሁን ለምን ዞር አትልም?
እሺ ና እንሂድ።
አይሚ እኔ ብቻዬን ካልሆንኩ ነገር ይብሳል።
እንሂድ አብረን።
እኔ ልረጋጋ።
እኔ ብሩኬ ለምንድን ነው ድርቅ የምትለው? እንደተናደድክ እኮ አውቃለሁ፣ ግን እንደዚህ መሆን አይደለም ያለብህ። ምን ሆነህ ነው አንተ?
ካልፈለግሽ ራሴን ነው። ቀልድም ሁሉም ነገር ቦታ አለው። በቃ መናገር ባለብሽ ሰዓት ተናገሪ ሁሉንም ነገር። የምታዘገዩ ነገር ምናምን ደስ አይልም። በቃ በእናትሽ ከዚህ ጋር ለሁለተኛ ጊዜ ነው ብዙ አይነት መስዋዕትነት ስታስከፊኝ።
ትላንትናም እኮ ማድረግ ስላለባት እኮ ነው ያደረገችው።
በቃ ትላንትና መናገር ትችል ነበር።
ትላንትና ከተናገረች
ትቺ ነበረ።
ስማኝ፣ ከሊንዳ ጋር ደስተኛ የምትሆን መስሎኝ ነበረ።
አያገባኝም ስለ ሊንዳ ምንም። እኔ እንደሌላን እኮ ታውቂያለሽ፣ ነግሬሻለሁ። ምንም ደስተኛ ምናምን ሃይሚ አያገባኝም።
እኔ እኮ የጀመራችሁት ነገር የሆነ የምር ነበር የመሰለኝ የሆነ ሰዓት ላይ።
ነገርኩሽ እኮ 1 ሚሊዮን ጊዜ አይደለም እነግርሽ አይደል?
እሺ ይቅርታ።
እሺ ችግር የለም፣ እኔ እቀበላለሁ። ይቅርታ። እኔ ብቻዬን ለምንድን ነው የማትሆኝ? እኔ ብቻዬን
መተው አልችልም ብሩኬ፣ በእናትህ እንዴ እንደዚህ ሆነ እንዴት ነው ብቻህን የምታወቅ?
ብቻዬን ተይ ማለት ነው።
ደስ ይልሃል ብዬ ስጠብቅ እንደዚህ ሆንክ ጭራሽ እንዴ።
ትላንት እኮ ነግሬሽ ነበር። ምንም ያን ያልተሰማሽ አሁን ለምን ይሰማሻል?
ሳይሰማኝ ቀርቶ እኮ አይደለም።
አሁን ሁሉንም ነገር እኔ እንድወስን ከፈለግሽ ብቻዬን ለምን አትተይኝም? ብቻዬን ለምን አትተይኝም?
እኔ ልተዋችሁ? እሺ ልሂድ።
ሁለታችሁም ሂዱልኝ። እኔ ብቻዬን ነው ፈልገው፣ ማንም እንዲኖር አልፈልግማ። እንዴ ብቻዬን ቁጭ ብቻዬን ነው ማዳመጥ ራሴ የምፈልገው።
እኔ አንተን ትቼ የትም
ሃይሚ እግዚአብሔርን እኔ እንድጣላሽ ምናምን አታርጊኝ፣ እንድጣላሽ አታርጊኝ ሃይሚ፣ በእናትሽ ዞር የለኝ በቃ። እኔ ራሴ ደውልልሻለሁ። በቃ ራሴ ደውላለሁ። ለምን እሺ ራሴ እንደሆን ለምን አታረጊኝም?
እና እዚህ ጋር ትቼ
ራሴ ደውላለሁ። ህፃን ልጅ አይደለሁም አይደል? ራሴ ደውላለሁ ወይኔ ብሩኬ፣ ራሴ ደውላለሁ።
እኮ አትወድህም ማለት አይደለም እኮ። እንዴት ነው ብቻህን
አማርኛ ነው እደውልልሻለሁ። እኔ እደውላለሁ።
ብሩኬ
እሺ እኔ ለምን ብቻዬን አትሆኝም ሃይሚ? በእግዚአብሔር
እኔ እዚህ ጋር ብቻህን ትቼ አልሄድም። ቢያንስ ከዚህ ቦታ እንሂድ።
በእናትሽ እኔ በቃ እኔ ብቻዬን ልሁን። በእናትሽ ሃይሚ፣ በእናትሽ እየለመንኩሽ ነው አይደል?
እሺ አትናደድ።
አልናደድም። በግድ ተናደር ነው እንዴ? እኔ ዞር በሉልኝ እሺ ዞር በይ፣ ሂዱልኝ በቃ።
በቃ። እሺ አትጩህ።
እኔ ማንንም አልፈልግም።
እኔ እንደዚህ ሆኖ ትቼው አልሄድም።
ሃይሚ ራሴ እደውልልሻለሁ። አማርኛ ነው አይደል? ነው አይደል? ብዙ አይነት መስዋዕትነት አስከፍለሽኛል። አሁንም ራሴ እደውላለሁ አልኩሽ በቃ።
እሺ ግን ደውል።
ይሄ ልጅነትሽን ወደዛ ትተሽ እደውላለሁ። በቃ እኔ እደውላለሁ ራሴ።
ሲረፍድ የመጣው መሰለኝ ላግኝህ ስመጣ ሄደሃል ሳትነግረኝ ናፍቆቴ ስስት አለሜ